ዛሬ ነገ ያልኩሽ የምትወጂኝ ፍቅሬን ሳትወጂ አስጨከንኩሽ ለዓመታት።
አጥፍቻለሁ፣ አውቃለሁ። ተናደሽብኛል። በጣም ይቅርታ ብያለሁ። ይቅርታዬን ተቀብለሽኝ ልጆቹን በጣም ናፍቆኛል። ልጆቹንም አታንከራቻቸው። ልጆቹን ማየት ፈልጋለሁ። ይቅርታ በምትፈልጊው ነገር ክስሻለሁ። ይቅርታ ብያለሁ። ካለሽበት ውጪ እንገናኝ ነው የምለው። እዚህም ተደብቀሽ ከሆነ አሁን እኔ እዚህም መምጣቴን ያልፈለግኩበት ያልሄድኩበት ቤት የለም፣ ያልጠየኩት ሰው የለም። ብዙ ሰው ጠይቄያለሁ። ላገኛት አልቻልኩም።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም? እኔ ጋር አልሐምዱሊላህ ሁሉ ነገር ሰላም ነው። እናንተም ጋር ሰላም እንደሆነ ተስፋ አለኝ። እንግዲህ እንደተለመደው ዛሬም በአዲስ ቪዲዮ ብቅ ብዬላችኋለሁ። እንግዲህ ሰይድ ዛሬም ሱመያን እየተከተለ እንግዲህ ወደ የመን ገብቷል ማለት ነው። እኔ በነገራችን ላይ በጣም እያሳዘነኝ ነው አንዳንዴ ማለት ነው። የሰው ልጅ እኮ ያጠፋል አያጠፋም አይባልም። ነገር ግን ደግሞ የሁለት ልጆች አባት እንደዚህ ሲንከራተት ያሳዝናል። እሱ አላጠፋም ማለት አይደለም። እስቲ አንድ እድል እንኳን ብትሰጠው ብዬ ነው ያሰብኩት። Commentator ኦችም ሁላቸውም ነገ በኔ ብላችሁ እስቲ አንድ እድል እንኳን ትስጠው ብላችሁ እናንተ comment አድርጉ ማለት ነው። ጥላቻን አትጻፉ እዛ ላይ። የሰው ልጅ እንደተጣላ አይቀርም፣ ነገ መታረቅ አለ። ግን እዛ comment ላይ ገብታችሁ ስታሽቀብጡ ምናምን ነገሮች አንዳንዴ አስቡበት ማለት ነው። ፈጣሪ ያለው እንጂ ሰው ያለውን አይሆንም። ምናልባት እነዚህ ልጆች የሆነ ማለት ሁለቱም ትምህርት ወስደውበት ወይ አንድ ላይ ሊሆኑ ይችላሉ፣ ወይ ሊፋቱ ይችላሉ። ስለዚህ ግን አንድ ላይ የሆኑ ቀን እነዚህ ዛሬ comment የምትጽፉትን እሱ እንደዚህ ነው እሱ እንደዚህ ነው እያላችሁ የምትጽፉትን ይቆጫቸዋል ማለት ነው። በተለይ በባለትዳሮች መሀል ማለት ነው። እና እኔ ግን እንደ ራሴ አንድ እድል እንኳን ሰጥታው ለአንድ ጊዜ ልጆቹን ቢያይ፣ ልጆቹ እኮ ዛሬ ትንንሽ ቢሆኑም ያድጋሉ። አባታቸው እንደዛ እየፈለጋቸው እንደሆነ ያንን ቪዲዮ ባዩ ሰዓት እናታቸው ላይ ተጽዕኖ ያመጣል። ገባቸው? ልጆቹ ይህንን ቪዲዮ ይቀመጣል። የሰው ልጅ ቢሞትም ይሄ ቪዲዮዋቸው አይጠፋም። ነገ ልጆቹ አድገው ይህን ቪዲዮ ሊያዩት ይችላሉ። ልጆችን አሳየኝ እያለ በተደጋጋሚ ቪዲዮ እየሰራ ነው እና እነዚህ ይህን ነገር ግን እነዚህ ልጆች አድገው ይህንን ቪዲዮ ቢያዩት እናታቸው ላይ ምን ያህል ተጽዕኖ ያሳድራሉ? ገባቸው? መሞትም አለ በዚህ መሀል። አባታቸው እንደዚህ እያለ ልጆቹን ባያያቸው በዚህ ዓለም ቢለይ አያደርገውና ማለት ነው። ምክንያቱም ያው ሞት ያለ ነገር ነው እና ይሄ እነዚህ ልጆች አድገው ይህንን ቪዲዮ ቢያዩት ምን ይሰማል? እስቲ አንድ እድል እንኳን ትስጠው። እውነት እሷ ላይ አደጋ ያደርሳል እውነት ወይስ እውነትም ልጆቹን ነው የሚፈልገው እሷን ነው የሚፈልገው የሚለው አንድ እድል ሰጥታው ቢያንስ ከመንግስት አካል ጋራ መጨረስ ያለባትን እሱ እውነተኛ የእሷን ፍላጎት እንዳለውና እንደሌለው ብዙ ሰው ብዙ ሽማግሌዎች አሉ። እውነት እሷን ልጇን ሊቀማት ነው ወይስ ከእሷ ለመኖር ፍላጎት አለው የለውም የሚለው አንድ እድል ሰጥታው በሽማግሌም ወይ በመንግስት አካልም ይሄ ነገር ብታደርግና የእሱን ምንነት ብታቅ መልካም ነው። ምክንያቱም እኔ ለልጆቹን ነው የሁለቱ ሳይሆን ለልጆቹን ነው ለነገ ለልጆቻቸውን ነው የማስበው። እና እኔ በጣም እያሳዘነኝ ነው አሁን አሁን ላይ ማለት ነው። እሱ ጥፋት አላጠፋም፣ በደንብ አጥፍቷል። ከአንዴም ሁለቴ አጥፍቷል። የሆነ ሰው ደግሞ በተደጋጋሚ ጥፋት ሲያጠፋ የልጆቹ ፍቅር ሳይሆንለት ሲቀር ከባለቤቱ ሳይሆንለት ሲቀር በቃ የሆነ የምንጨነቅ የምናገባኝ አይነት ስሜት ውስጥ እያደረ ውስጡ የሚሰራቸው ስራዎች ራሱ እውነት እየመሰለው ምናልባት ስህተት ሆኖ እንኳን እውነት እየመሰለው የሚሄድ አለ። ምክንያቱም እሱ ጭንቅላቱ ተበርዟል በሌላ ነገር ማለት ነው። የልጆቹ ናፍቆት አለ። ምናልባት ሱመያን የሚወዳት ከሆነ የእሷ ናፍቆት አለበት። ገባችሁ? ስለዚህ አንድ ሰው ደግሞ የምትወዱት የምትፈልጉት ነገር ሳታገኙ ስትቀሩ የሆነ በቃ ጭንቅላታችሁ ትክክል አይሆንም። ሌላ ስሜት ውስጥ ነው የምትገቡት። የሆነ ነገር ራሱ የሆነ ሰው እንኳን ሲናገራችሁ የሆነ በቃ ስሜታዊ ስሜታዊ አድርጎ ነው የሚያደርጋችሁ እናንተ ራሱ ማለት ነው። እና ለአንዴ እንኳን እድል ብትሰጪው ሱመያ ብዬ ነው የማስበው። አንድ ጊዜ እንኳን እድል ሰጥተሽው ልጆቹን እንኳን አይቶ፣ አንቺ ምናልባት ፈርተሽ ልጆችን ከኔ ይቀማል ብለሽ ከፈራሽ እንኳን ከመንግስት አካል ጋራ፣ ከሽማግሌዎች ጋራ፣ ዛሬ እኮ ወጣቶች ማንም ሰው ይሁን በሽማግሌና ከመንግስት አካል በታች ነው ማንም ማለት ነው። በእነሱ እንኳን ልጆቹን አይቶ የልጆቹን ናፍቆት ተወጥቶ እንኳን ቢያንስ አንድ ላይ እንኳን ባትሆኑ በሳምንትም ይሁን በወር መጥቶ ልጆቹን የማየት እድል እንዲያገኝ ብታደርግለት መልካም ነው። ምናልባት ወደ ክስ እንኳን ቢሄድ ልጆቹን የማየት ፍቃድ እንዳለው የማንም ሰው ያውቃል። ልጆቹ ናቸውና በእርግጥ ከእሱ ጋር እንዲሆኑ አይፈቀድም። ለምን? እነዚህ ልጆች ህጻናቶች ናቸው። ስለዚህ ግን ሄዶ የማየት የእነሱን ፍላጎት የሚያስፈልጋቸውን የማሟላት ግዴታ አለበት። ሄዶ የማየትም ደግሞ ይፈቀድለታል ማለት ነው፣ መፍት አለው ማለት ነው። እና እባካችሁ በተለይ እንደዚህ comment የምናደርግ ሰዎች ቢያንስ በባለትዳር መሀል ጥላቻን ሳይሆን መጻፍ ያለብን እንደዚህ አይነት ምክሮችን ብትሰጡ መልካም ነው ብዬ አስባለሁ። ሰው እንደተጣላ አይቀርም። የሆነ ቀን አንድ ላይ ሊሆኑ ይችላሉ። የእግዚአብሔር አላህ የጻፈላቸው ነገር ነው። እኔ እነዛ በጣም የሚያስቀና ኑሯቸው ከነሱ ቤት ብዙ ነገር እንማር ነበረ፣ አንድነትን። ምክንያቱም እነሱ ቤት በቃ የሆነ ፍቅር ነበረ። ከዚህ በፊት የምታያቸው የምትከታተላቸው ከሆነ በጣም ደስ የሚል ህይወት ነበራቸው። ፍቅራቸው እከሌ መጣ እከሌ ያልወጣ የለም። በቃ ቤታቸው ዛህማ ነው ሁሌም ብዙ ሰው ነበር የሚመጣው። ግን ብዙም ሰው ቢመጣ እሷ ልክ እንደ እህት እንደ እናት ሆና ነበር የምትቀርባቸው ማናቸውም። ብዙ ሴቶች እዛ ቤት ይኖራሉ። ማን ሴት ናት? ሴቶች እንደዚህ ሲመጡ ከባሏ የማትጠረጥር ሴት ማን ናት? ገባችሁ? ብዙ ሴቶች እኮ ሲመጡ እንዲህ ብለው የሚጠረጥሩ ሴቶች አሉ። በቃ እዚህ ቤት ብዙ ሴት ሲመጣ ባሌ ልትቀማ ነው ወይ ባሌ ለሆነ ነገር ነው ምናምን ብለው የሚጠረጥሩ አሉ። ሱመያ እንደዛ አልነበረችም። ሁሉንም የመጣው በመልካም የምትቀበል ሴት ነበረች። ነገር ግን ሴቶቹ ተንኮል ያስቡባት ነበረ። ዛሬም ላይ ግን ወሬ እንደምንሰማው ከሆነ ያው ወሬዎች አሉ፣ ስህር ተደርጎባቸዋል፣ እኔ ነኝ ያደረግኩባቸው እያለችም የሆነች ሴትዮ እየወጣች እያወራች ነው። አውዙ ቢላሂ ብለናል። ከእንደዚህ አይነት ነገር አላህ ይጠብቀን። በአላህ እንመካ፣ ከስህር ከምናምንቴ አላህ ይጠብቀን ማለት ነው። ሰው ለሰው ተኝቶ አያድርም። በሱመያና በሰይድ መሀል ትልቅ ችግር እንዲፈጠር የሚያደርጉት ሰዎች አሉ። ለዚህም ደረጃ ያደረሳቸው ሰው ነው። ይህም ደግሞ ሰው በማቅረባቸው፣ ሰው በመደገፋቸው፣ ሰው በመርዳታቸው ነው ይህ ሁሉ ችግር የሚመጣባቸው። አላህም ደግሞ የሚወደውን ይፈትናል እና ፈተናዎች ሁሉ ለመልካም ናቸው። ነገር ግን ለልጆችሽም ስትይ አንድ እድል ብትሰጪው ብዬ አስባለሁ ማለት ነው። ዛሬ ለአንቺ ብቻ አይደለም፣ ሀዋ ራሱ አደጋ ላይ ናት በአንቺ ምክንያት ማለት ነው። እንግዲህ አንቺን ከአንቺን ተቀራርባ ከአንቺ ጓደኝነቴን ይበልጥብኛል በማለት እሷን ዛሬ ግን አደጋ ላይ እየወደቀች ነው። ወንዶች እንግዲህ የሰይድ ተባባሪዎች እያሳደዷት እንደሆነ፣ እሷን ለመያዝ ብዙ ችግር እየፈጠሩ እንደሆነ ሰይድም እንግዲህ ያወራው ነገር አለ፣ እንስማው።
እሺ አገኝሻለሁ። ለማንኛውም የትም ኮንትራት አትገቢም፣ እዚሁ እንገናኛለን። አንቺን እስከማገኝሽ ከዚህ ከተማ አልወጣም። የላቸው። እሺ።
እንግዲህ እንደሰማችሁት ነው። ሀዋ ጋር ደውሎ ሱመያን አገናኘኝ እያላት ነበረ። እሷ ደግሞ እኔ ሱመያን አሳልፌ አልሰጥህም፣ የየመኒዋ ገባህ የተባለው የየመኒዋን ጉዳይ ሳታወጣ እንዲሁም ደግሞ የዚህ የልጇን ጉዳይ የልጅ አለክ የተባለው ጉዳይ ሳትጨርስ እኔ እሷን ላገናኝህ አልቻልኩም አልችልም። ግን እሱን ካስተካከልክ እነሱ እውነቱን ካወጣክ ሱመያ ራሷ መታ ይቅርታ ትጠይቅሃለች ነው ያለችው ማለት ነው። ነገር ግን እሱ እንዳላት ከሆነ እኔ ወላሂ አላገባሁም፣ የመን የምትባለውም አላገባሁም፣ ወላሂ የሰው ወሬ ነው እያላት ነበረ። እና በዚህ መሀል ግን ላገኝሽ እፈልጋለሁ ሲላት እኔ አንተን አላገኝም፣ ለምን እንደማገኝ እንደምትፈልገኝ ስለማቅ ከአንተ መገናኘት አልፈልግም እያለችው ነበረ። እንግዲህ የትም ጉድጓድ ግቢ የትም አገኝሻለሁ፣ አንቺን ሳላገኝ ከዚህ ከተማ ንቅንቅ አልወጣም እያለ ሀዋ ላይ እየዛተ ነው ማለት ነው። እና እንግዲህ አላህ ይጠብቃችሁ። ወላሂ በጣም ከባድ ነው ባለትዳር ላይ መግባት ማለት ነው። እና እንደዚህ እያለ እሷንም እያስፈራራት ነበረ። እንዲሁም ደግሞ ሀዋም ቤቴ ድረስ ወንዶች መጥተው ቤቴን ፈትሸው በአጋጣሚ እኔ አልነበርኩም፣ ቤቴን ፈትሸው እኔን ፍለጋ መጥተው የሰይድ ተባባሪዎች ናቸው ብላ ቪዲዮ ላይ ወጥታ ተናግራ ነበረ። እንግዲህ ከባድ ነው፣ በትዳር መሀል መግባትም ከባድ ነው እና አላህ ሰላም ያርጋችሁ እናንተንም ሁለታችሁም። ሱመያንም አንድ እድል ሰጪው ብዬ እንደ ራሴ ሀሳብ ነው፣ አንድ እድል እንድትሰጪው ተስፋ አደርጋለሁ። ከልጆቻችሁ አላህ ይጠብቃችሁ። አንድ ላይ ሆናችሁ ልጆቻችሁ የምታሳድጉ ያደርጋችሁ እላለሁኝ። እንግዲህ የዛሬ ቪዲዮ ይሄ ይመስላል። በአዲስ ቪዲዮ እስከምንገናኝ ድረስ ሰላም ቆዩልኝ። አመሰግናለሁ።